ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን ያለ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ። ይህን ቪዲዮ ስትገቡ ስትጀምሩ like፣ share፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ የደወል ምልክቷን እየጫናችሁ የቤተሰብ መሆን ትችላላችሁ። ሁልጊዜ የሚለቃቸው ቪዲዮዎች እንዲደርሷችሁ ደግሞ ደወል ምልክቷን ጫን በሏት ማለት ነው። ሁልጊዜ notification ይመጣል ማለት ነው። ውዶችዬ እንግዲህ ለዛሬ ይዤላችሁ የመጣሁት የቅባት አይነቶችና የቅባት ዋጋዎችን ይሆናል ማለት ነው። እንዲሁም ደግሞ ለጸጉራችሁ ወሳኝ ሚዲዮች ስታበጥሩባቸው የትኞቹ አሪፍ ናቸው ከራሴ ተሞክሮ ነው ይዤላችሁ የመጣሁት። ከዚህ በኋላ እንግዲህ በአዲስ ቻናል እንገናኛለን ስለ ጸጉር። እዚህ ጋር አንዳንድ መረጃ ሲኖረኝ ብቻ ነው የምለቅላችሁ እንጂ ቋሚና አዲስ ቻናል ከፍቻለሁ። ከዚህ በኋላ በዛ ስለ ጸጉር የምችለውን ነገር ለእናንተ ራሴ ተጠቅሜ እናንተ የምትጠቀሙበትን ነገር ለማቅረብ እሞክራለሁ። ለዛሬ ግን ይዤላችሁ የመጣሁት እነዚህን የመሳሰሉ ቅባቶች ስንት ገዛዋቸው፣ ምን አይነት ጠቀሜታ አላቸው የሚሉትን ዘርዘር በተንተን አድርጌ እነግራችኋለሁ ማለት ነው። እዚህ ጋር እንደምታዩት የማር ነው። እዚህ ጋር እንደምታዩት የጥቁር አዝሙድ ነው። እዚህ ጋር እንደምታዩት ከወተት አስተዋጽኦ የሚዘጋጅ ነው። እዚህ ጋር እንደምታዩት ነጭ ሽንኩርት ነው። በቃ እንዳለ የፋብሪካውን። እዚህ ጋር እንደምታዩት ማንጎ ነው። ይሄ የሚጠቅማችሁ ለጸጉራችሁም ለፊታችሁም ነው። እኔ ከዚህ በፊት መስኪ ቲዩብ በባለፈው ሻምፖ ስትሰራ original የፋብሪካ ላይ የሚወጡ ሻምፖዎችን ባትጠቀሙ መልካም ነው፣ ኬሚካሎች ስለሚበዛባቸው ሳሙና ተጠቀሙ ብላ አሳይታ ነበር እና በዛ መሰረት እሷ የተጠቀመችውን ሳሙናም ባይሆን ሳሙናውን ቀይሬ ለመጠቀም ሞክሬያለሁ። በዚህ አጋጣሚ ይህንን በዛውም ንገሩኝ፣ እናንተም ተጠቀሙበት። ግን ጾም ነው አሁን የጾም ወቅት ስለሆነ የላም አስተዋጽኦ ስላለበት እኔ አሁን አልጠቀመውም፣ ሲፈሰክ እጠቀመዋለሁ። ለአሁኑ ግን ነጭ ሽንኩርትና ጥቁር አዝሙዱን ፈጭቼ ግማሽ ግማሽ አድርጌ የመቆየት ኃይል አለው፣ አይበላሽም ብላኛለች። አሰራሩን አሳያችኋለሁ። በዛ እጠቀማለሁ ማለት ነው። እነዚህን እንግዲህ በብዛት ስለገዛሁት፣ በጅምላ ስለገዛሁት ልጁ 60 ብር ነበረ በችርቻሮ፣ 50 50 ብር ሸጦልኛል ማለት ነው። ለብዙ ጊዜያት ይበቃኛል እየቆራረጥኩ ማለት ነው። ሻምፖ ሰራዋለሁ ማለት ነው እና ለፊቴ ነው የምጠቀምበት። ከዚህ በኋላ ፊቴን በአንደኛው እጠቀማለሁ። እንደምታዩት በጣም ፊቴ ሽፍታ አለበት፣ በጣም ጥቋቁር አለበት እና እሱን ያጠፋዋል አያጠፋው የሚለውን አብረን እያየን የምንቀጥል ይሆናል ማለት ነው። በመቀጠል ቅባቶች አሳያችኋለሁ። ወደዚህ ጋር ወደ አምስት ቅባቶችን ደርድር ያለው እንደዚህ እንደምታዩቸው ሁለት፣ አራት፣ አምስተኛ ያለ እዚህ ጋር ሚዲዮችም አሉ ማለት ነው። ሚዲዮችም ያው ሚዲዮም በአይነት ነው የደረደርኩላችሁ። ስለ ሁሉም እነግራችኋለሁ ማለት ነው። ዋጋቸውንም ጨምሮ ከኢትዮጵያ ስትመጡ፣ ከኢትዮጵያ ውጭ ያላችሁም ደግሞ ይዛችሁ ብትመጡት ጠቃሚ ነው ብዬ ያሰብኳቸውን ይዤላችሁ በመጣው። ከዚህ በኋላ ስገዛ ያው ሱቅ ላይ ማሳየት አልችልም እንደነገርኳችሁ፣ ምክንያቱም መቅረጽ አይቻልም፣ አይፈቅዱላችሁም ማለት ነው። ነገር ግን ለእናንተ አሁን እዚህ በምታውቁኝ ልጆች እዚህ ለእናንተ ለምን አላሳያችሁም የገዛሁትን በሚል ነው። ይሄ ቅባት የሀገር ውስጥ ምርት ነው። በዚህ አጋጣሚ የሀገራችንን ምርት እናሳድግ፣ እናጠናክር፣ እናበርታላለሁኝ። ዋጋውም ቅናሽ ነው፣ ኬሚካል የበዛበትም አይደለም። በሀገር ውስጥ የሚሰራ ነው። አዲስ ምርት ነው። እንግዲህ እንደ ፖስተሩ እንደምናየው honey ይላል። Honey hair food ይላል። የጸጉር ምግብ ነው። ብዛት ያመጣል እንግዲህ እንደ ስራው ማለት ነው። እናየዋለን። እኔ መጠቀም ጀምሬያለሁ። ውጤትና ለውጥ ካየሁበት አብራችሁ ትጠቀማላችሁ ማለት ነው። በዛኛው በአዲሱ channel challenge ጀምራለሁኝ፣ የ3 ወር challenge። ምክንያቱም ማንኛውንም ውህድ ስንጠቀም አንድ ዙር ተጠቅመነው ውጤቱን ማየት አንችልም። ያንን ውህድ ቢያንስ ለ3 ወር አንድ ጸጉር ላይ ለ3 ወር የሆነ ነገር መሞከር ይኖርብናል። ከ3 ወር በኋላ ለውጥ ካላየንበት ነው መቀየር ያለብን እንጂ ዝም ብለን ዛሬ አንዱን ተጠቅመን ነገ አንዱን፣ አሁን ለምሳሌ መስኪም ጋር፣ አቤም ጋር እንዲሁም ደግሞ የእናት ቲዩብም ጋር በዚህ አጋጣሚ ላስተዋውቃቸው፣ ምክንያቱም ለእኔ ተሞክሮ የሰጡኝ እህቶቼ ስለሆኑ፣ ሁለተኛ ደግሞ ብዙ ነገር በእነሱ እያየሁኝ ስለሆነ፣ በተግባር እያሳዩንም ስለሆነ እነሱ ናቸው አሁን ለጸጉሬ ሞራል የሰጡኝ። ለምን አልንከባከበውም? ለምን እኔስ እነሱ የሚያሳዩትን ነገር በተግባር ተጠቅሜ ለሰዎች መመስከር አልችልም በሚል ያመጣኋቸው እና እነሱ ሲያሳዩ መጀመሪያ YouTube ቻናላቸው ላይ ሳታዩዋቸው ምናምን ጸጉራቸው የተፈጥሮ አሪፍ ነው ምናምን፣ ስለዚህ ዝም ብላችሁ ነው የምታሳዩት ምናምን እየተቀቡ ነው እንግዲህ እያሳዩን ያሉት እና ማመን ይልመድብን በዚህ አጋጣሚ። እና የኔም ጸጉር አሁን ሁላችሁም አሪፍ ነው ልትሉ ትችላላችሁ፣ ግን አሪፍ አይደለም። ፎቶዬን አስገባላችኋለሁ እዚህ ጋር ከአመት በፊት፣ በትንሹ ከአመት በፊት፣ የድሮን አይደለም የምነግራችሁ፣ ከአመት በፊት የነበረውን ፎቶዬን እዚህ ጋር አስቀምጥላችኋለሁ። አይታችሁ መረዳት ትችላላችሁ። አሁን የት ነው፣ ያን የት ነው። ቪዲዮ ላይ ደግሞ በጣም ይገናል እንጂ እንደዚህ አይደለም። በአካል ሲታዩት በጣም አጭር ናት ጸጉሬ እና አሁን ነው ያጠረውም የተበጣጠሰውም እንደዚህ በቃ ብዙ ምንም አልይዘውም ከበፊቱም ግን ሆኖም ሳለ የተፈጥሮ ፀጉር በተለያየ አጋጣሚ ሊያልቅ ይችላል፣ ሊሳሳ ይችላል፣ ሊበጣጠስ፣ ሊያጥር፣ ሊጠቁር፣ ሊቆረጥ ይችላል እና ያንን ግን የተፈጥሮ ፀጉራቸው አሪፍ ከሆነ መመለስ ይቻላል በሚለው እኔም በተግባር አሳያችኋለሁ ብዬ ሶስቱን ልጆች የሶስቱን እህቶቼን ልመሰክር ነው የመጣሁት። ከነሱ ውስጥ ነው እያመጣው ማሳያችሁ በነገራችን ላይ ወደፊት ማለት ነው። እነሱ ያሳዩትን ግን እኔ እንደናንተ አንድ ቀን ሁለት ቀን ተጠቅሜ አይደለም የምተው፣ ሳልሰለች 3 3 ወር ውጤቱን እያየን አብረን የምንሄድ ይሆናል ማለት ነው። በአዲሱ ቻናሌ ነው የማስተዋወቃችሁ ይሄንን። በዚህኛው ግን ዛሬ ይሄንን ቅባቱን ላሳያችሁ በሚል ነው ማለት ነው። ይሄ ቅባት እንግዲህ የገዛሁት እንግዲህ 280 ብር ነው። ከብዛቱ ጋር አስቡት፣ በጣም ርካሽ ነው ማለት ነው። ይሄ ቅባት 200 ብር ነው። የሚሰራው ምንድነው አንበጣ ነው ምን ነበር ያሉኝ፣ እንደዛ ነገር ነው እዚህ ጋር እንደምታዩት ማለት ነው። ይሄ ቅባት በጣም አሪፍ ቅባት ነው። እኔ ፈሳሽ ቅባት አይስማማኝም፣ ግን በጣም ወፍራም ነው። ይሁት ወፍራም ነው ሲበዛ ማለት ነው። የ sister ልጅ ተጠቅማበት ነው የጨረሰችው። ፀጉሯ በጣም ስስ ነበረ፣ በጣም አብዝቶታል። እንዲሁም ደግሞ ልስልስ እንዲሆን አድርጎታል። ያልተተገበረ ያልተሞከረ ነገር አልነግራችሁም፣ ግን ውድ ናት ዋጋዋ ማለት ነው። እሺ በቀጣይ ይሄ ነው ዳክስ፣ በጣም ምርጥ ቅባት ነው። እንደ ብሉ ማጂክ በጣም ተፈላጊ ነው። ብሉ ማጂክ አሁን ኢትዮጵያ ውስጥ አጥፍተውታል። መርካቶ ፈልጌ ከመርካቶ ውጭ እንግዲህ መቼም ሌላ የትም ሊገኝ አይችልም። ፈልጌ በባለፈው አጥቻለሁ። ይሄንን ገዝቼው ግን እንደምታዩት ዳክስ ነው። 400 ብር ገዝቼ መጥቼ በሳምንቱ እዚህ ስጠይቅ ግን 550 ብር ነው ያሉኝ። በጣም ቀን በቀን እቃዎች ይጨምራሉ። ቀን በቀን ዋጋዎቻቸው እየጨመሩ ነው የሚሄዱት ማለት ነው። ምንም ማድረግ አይቻልም። የሀገር ጉዳይ ነው። በግላችን የመጣ ነገር የለም። ስለዚህ ዳክስ በጣም ምርጥ ቅባት ነው። በተለይ ፀጉሬ ደረቀ ተበጣጠሰ ለምትሉ ልጆች፣ በተለይ የጫፉ እንደኔ ስስ ስለሆነባችሁ ሁልጊዜ ሳሰለችሁ ይሄንን ቫዝሊን ራሱ ያሳድጋልም ያበዛልም። ይሄን ብትጠቀሙት ውጤታማ መሆን ትችላላችሁ። በቀጣይ አቮካዶ ነው። አቮካዶ በጣም የምወደውና ሽታው ደስ የሚል ነው። ወፍራም ነው። Original ኡ ሲሆን ሁለት አይነት አቮካዶ ነው ያለው፣ original እና አስመስለው የሚሰሩት። በጣም ነው ሽታውም ደስ የሚለው። ይሄ ቅባት እንደዚህ ያለቀው sister ተጠቅማበት ነው። ከልጅነቷ ጀምሮ እሷ አቮካዶ በጣም ትወዳለች። አሁንም ይሄን ይዛውን የመጣችሁ ከአረብ ሀገር ማለት ነው እና በጣም አሪፍ ነው ቅባቱ ማለት ነው። ይሄን ብትገዙ ይሄ አሁን 800 ብር ገብቷል ኢትዮጵያ። ይሄና ዚኒት በጣም እየጨመሩ ነው። ወዴት እየሄዱ እንደው ባላቅም በጣም over ነው፣ እየጨመረ ነው ዋጋቸው ማለት ነው። ስለዚህ ይሄም እንደዛ ነው። ቅባት ደግሞ በተለይ እየናረ ነው የሚሄደው፣ ምን እንደሆነ አልገባኝም ማለት ነው። ይሄ ደግሞ እንደምታዩት እንግዲህ እዚህ ጋር ኮኮናት ነው። Coconut oil ቅባቱ ሁለት አይነት ቅባት አለ፣ የሚሸት አለ፣ የማይሸት አለ። በጣም ሽታ ያለው ይሄ አረቦች የሚጠቀሙት በፈሳሽም አለው በሰማያዊው ማለት ነው። ኮኮናት ብሎ በሰማያዊ ፈሳሽ አረብ ሀገር ላይ ያላችሁ በተለይ በደንብ ታውቁታላችሁ፣ መዳሞቻችሁም ስለሚጠቀሙት ማለት ነው። እነሱ አያቆዩም፣ አንድ ሰዓት አቆይተው ወዲያው ስለሚታጠቡት ማለት ነው። ይሄም እንደዛ ነው። ሽታው አንድ አይነት ነው። ምናልባት የአመራረት ጉዳይ ወይም ጭቃ የመሆኑ ጉዳይ ብቻ ነው የሚያለያየው እንጂ ሽታው አንድ አይነት ነው። ገና አልተከፈተም። ይሄ በአዲሱ ቻናል ለምሰራው ውህዴ ነው የገዛሁት። በጣም ነው የሚገርማችሁ፣ ዋጋው over ነው። 400 ብር ነው የዚህ ዋጋ ማለት ነው። እንደምታዩት እንግዲህ ሁሉም እዚህ ጋር ቀላል የሚባል ነገር የላቸውም ማለት ነው ዋጋቸው። በዚህ አጋጣሚ ስለ ሚዶ ልንገራችሁ። በጣም ይሄ ሚዶ የምትጠቀሙ ልጆች ተጠንቀቁ። ጸጉራችሁን እየመዘዘ እየነቃቀለ ሞዥቆ ነው የሚያወጣላችሁ። ጸጉር ቤት በዚህ የሚሞዥቁት ስለሚያላቅቅላቸው ነው ለመተኮስ እንዲመቻቸው እንጂ ለእናንተ ጸጉር አንዱም የመጥፋት ዘዴ የሚሆነው ይሄ ነው። እዚህ ሀገር የሚጠቀሙ ልጆች ስላሉ ነው። ይሄ በተለይ ስስ ጸጉር ያላችሁ የባሰ ነው የሚሞዥቀው። ምንም ጥቅም የለውም። ይሄ የወንድ ልጅ ጸጉር ሲወጡ ለማስተኛት ምናምን አለ አይደል የሚጠቀሙ፣ እንደዚህ አይነት ነገር ነው የሚጠቅመው እንጂ ለእናንተ ምንም አይጠቅማችሁም። እኔ የምጠቀመው ይሄኛው ሚዶ ነው፣ ሌላው አያበጥርልኝም ጭራሽ ማለት ነው። ሁለተኛው ደግሞ ይሄ ሚዶ መጠቀም የለባችሁ በፍጹም ማለት ነው። መክፈያዋን ብቻ ተጠቀሙ እንጂ ይሄ በዚህ እንዳታበጥሩ። ሚዶ ሲራራቅ ነው ይሄ እንትኑ ሲራራቅ ነው ለጸጉራችሁ በደንብ ውበትና እንትን ውበት አልኩኝ ለጸጉራችሁ ጥንቃቄ የሚረዳው። ይሄም በጣም ስስ ነው። ያየሁትን ሁሉ ገዛ ነበረ፣ ግን ጥቅም የለውም። ይሄን ደግሞ አሁን በቅርቡ ከመስኪ ጋር ነው አይቼ አሪፍ ነው ግዙት ብላኝ ገዛሁት ማለት ነው። ነገር ግን የኔ እንደ መስኪ ሊያበጥረው አልቻለም። ኮሽ ነው የሚለው፣ አያበጥረውም። ጨጓራ ላጠኝ ትቼዋለሁ እየነጨብኝ ማለት ነው። ግን በጣም አሪፍ ሚዶ ነው ይሄ። ጸጉራችሁ የሚበጠር ከሆነ በዚህ ሚዶ ተጠቀሙ። ለዚህ እመሰክራለሁ ማለት ነው፣ መስኪ ለተናገረችው ማለት ነው። እኔ ግን ይሄን ነው የምጠቀመው ማለት ነው ውዶችዬ። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት ደግሞ ለሌሎች እንዲደርስ like፣ share፣ subscribe እያደረጋችሁ በተለይ ደግሞ አዲስ የሚከፍተውን ቻናል አበረታቱኝ። የተሻለ ነገር ለእናንተ ይዤበት እመጣለሁኝ በምስክርነት ማለት ነው። በሌላ ቪዲዮ እስከምንገናኝ ሰላምና ቸርን ሰንብት። መልካም ጊዜ ይሁንላችሁ። ቻው ቻው።